ነገር ስለሆነ ነው። የአማራ ህዝብ ትግል የድርጅትና የአመራር ጉድለቶች አሉ። እነዚህን ጉድለቶች እንዴት ነው መሸፈን የምንችለው የሚለው በዛ ተነስተው ቅድም አዳም እንዳለውም እንዲያብራሩልን ትንግርቱም ስላለ በዛው እንድትቀጥሉበት በሚል ነው። አመሰግናለሁ ፕሮፌሰር።
ጤና ይስጥልኝ ወንድሞች። በቅድሚያ ይህንን መድረክ አዘጋጅታችሁ ለውይይት ስለጋበዛችሁኝ በጣም አመሰግናችኋለሁኝ። እንደዚህ ያሉ መድረኮች በጣም ወሳኝ ናቸው። ሀሳብ የሚጠራ በእንደዚህ አይነት ውይይቶች ነው እና ይሄ ተደጋግሞ መደረግ አለበት። ሀሳባችንን ለማስረጽ ይሄ እንደዚህ አይነት መድረኮች በጣም ወሳኝ ናቸው እና ጥሩ ጥሩ ነገር ነው የያዛችሁት። በዚሁ እንድትቀጥሉበት እፈልጋለሁኝ። ፕሮፌሰር ትንግርቱ ስላገኘሁ ደስ ብሎኛል። በመድረክ እስከ ዛሬ ድረስ አልተገናኘንም ነበር። ያው እንግዲህ ዛሬ ተገናኝተናል። ወደፊትም እንገናኛለን ብዬ ተስፋ አደርጋለሁኝ። ይህንን የምትከታተሉ ወንድሞቼ በጣም አመሰግናለሁኝ ይህንን ለመስማት ስለመጣችሁ። እና አጠር አድርጌ ይሄ መቼም አሁን የተነሳው ጥያቄ ሰፊ ነው። በተለያየ መድረክ ሊገለጽ የሚገባው ውይይት ልናደርግበት የሚገባው ነገር ነው። ለምንድን ነው ይሄ በመከራችን እንግዲህ ጠቅለል ብሎ የተጠየቀው ጥያቄ አማራው በመከራው እንኳ አንድ ሊሆን ያልቻለው ለምንድን ነው ነው። ይሄ መቼም የሁላችንም ጥያቄ ነው። በመከራችን ጊዜ አንድ መሆን ነበረብን። ልዩነት ቦታ ሊኖረው አይገባም ነበር። ማንኛውንም አይነት ልዩነት የምናስተናግድበት አይደለም። ምክንያቱም በመንግስት መዋቅር የተደገፈ የዘር ጥቃት ነው እየተፈጸመ ያለው። በህገ መንግስት የሚመራ ነው። ሳያሰልስ የሚፈጸም ነው። በአፈጻጸሙ ደግሞ እጅግ በጣም አረመኔያዊ ነው። በዚህ ጊዜ ልዩነት በፍጹም ሊነሳ አይገባም ነበር። ማንኛውም ነገር እንደ ልዩነት ምክንያት አድርገን ለማይሳት ኢላማ ሆነን መደብደብ አልነበረብንም። ግን ያ ሆኗል። አንድ ልንሆን አልቻልንም እና ለምንድን ነው መቼም የሁላችንም ጥያቄ ነው። ለምንድን ነው ይሄ የሆነብን የሚል ነው። እኔ አንዱ ትልቁ ችግራችን የሚመስለኝ አንድ ያልሆንበት የጎራ መደበላለቅ ነው። በደንብ በአማራነታችን አለመደራጀታችን ነው ትልቁ ችግር። እንግዲህ እኔ በእኔ ግንዛቤ በአማራነታችን አለመደራጀታችን ነው። በአማራነታችን አለመቆማችን ነው። ብዙ ድርጅቶች አማራ በሚለው ስም ይደራጃሉ። ግን ብዙዎቹ በእውነት በአማራነት የቆሙ አይደሉም። አባሎቻቸው በኢትዮጵያዊነትና በአማራነት የተከፈሉ ናቸው። ከእውነታቸው ከልባቸው አማራነትን ይዘው የቆሙ አይደሉም እና ከጅምሩ ስላለየ ነው የተደራጀንበት፣ ያለየ በመሆኑ ነው። ብዙ ጊዜ በዚህ በአማራነታችን ከልባችን ተቀብለነው ስለማንደራጅ አማራ የሆኑትን ሁላ እየተቀበልን እነዚያ በአማራነት ይቆማሉ ያልናቸው ወንድሞቻችን፣ አባሎቻችን፣ እህቶቻችን ሌላ መጥቶ ስለ ኢትዮጵያዊነት ሲያወራ እንበተናለን። በተደጋጋሚ ያየነው ይህንን ነው። እኛ እንደው በቅርብ ጊዜ የሆነውን እንኳ ባስታውሳችሁ የዛሬ 8 ዓመት መሆኑ ነው እንግዲህ፣ 8 ዓመት ወይንም 7 ዓመት ገደማ አድማስ የሚባል ስብስብ ተፈጥሮ ነበረ። የአማራ ድርጅቶች ስብስብ በሰሜን አሜሪካ ማለት ነው። እና ሁሉንም አደረጃጀቶች የያዘ ያቀፈ ነበር።
ያ በተቋቋመ በማግስቱ ይሄ እነ አብይ አህመድ መጡ፣ ለውጥ መጣ ተባለ። ስንኖር ኢትዮጵያዊ ነን፣ ስንሞት ኢትዮጵያ እንሆናለን፣ ኢትዮጵያዊነት ሱስ ነው እያሉ እንደምታውቁት የፖለቲካ ጂዶ ሰርተው፣ የፖለቲካ ሰርከስ ሰርተው በቃ ችግራችን ሁሉ ተፈታ ተባለ። ምንም ነገር አንድም የአማራ ጥያቄ ሳይመለስ እነዚህን ሰዎች መደገፍ አለብን። ዝም ብሎ blank check ነው የጻፈላቸው ሰው። ያለምንም ቅድመ ሁኔታ እንደ አማራው የደገፋቸው የለም። እንደምታውቁት አንደኛውም እኳ ጥያቄ ሳይመለስ የአማራውን ጥያቄ እናስመልሳለን ብለው የተደራጁት ድርጅቶች በሙሉ ጠፉ። እልም አሉ። በቃ ከእንግዲህ በኋላ የአማራ ብሔርተኝነት አያስፈልግም ተባለ። አስታውሳለሁኝ አንድ የአማራውን ንቅናቄ ፈጠርኩ ብሎ የሚያስብ ሰው አለ። ግራ የገባው ሰው መጽሐፍም ጽፏል። በቃ ከእንግዲህ በኋላ የአማራ ብሔርተኝነት አያስፈልግም ብሎ የጻፈውን አስታውሳለሁኝ። ስሙ አያስፈልገንም። ምናልባት በቅርበት የምትከታተሉ ከሆነ የአማራውን ንቅናቄ ታውቁታላችሁ። ሰውየውን ግንባር ላይ የነበረ ሰው ነው። ይህ ነው ትልቁ ችግር አንዱ። ሌላ ቅርብ ጊዜ አየን የሚባል የሁሉንም የአማራ አደረጃጀቶች በዓለም ዙሪያ ያሉትን ያቀፈ ጥሩ አጀማመሩ እጅግ በጣም ጥሩ የሚያምር በጣም የቆረጡ ሰዎች የገቡበት የሚመሩት በብዙ ድካም በብዙ ችግር የተቋቋመ ነበረ። ሁሉንም የአማራ ድርጅቶች በዓለም ዙሪያ ያሉትን ያቀፈ 3 ወር ሳይቆይ ሌላ ከዚህ በፊት የነበረው አይነት ችግር ተፈጠረ። የአማራ ሕዝባዊ ግንባር ተብሎ በአማራ ንቅናቄ ውስጥ የማይታወቁ ሰዎች እንደውም በአማራነት መደራጀት መውረድ ነው አሉ። ይገርመኛል። እኔ በአማራነት መደራጀት እንዴት ከኢትዮጵያዊነት እንደሚያወርድም ምንም የምናውቀው ነገር የለም። ኢትዮጵያ በአማራነት መደራጀት ያስፈለገው ስለተጠቃን ነው። በአማራነታችን ስለተጠቃን ነው። የጥቃት ኢላማ የሆኑት ደግሞ የነገድ ምልክቶቻችን ናቸው። የነገድ ምልክቶቻችን የጥቃት ኢላማ ሲሆኑ የግድ በነገድ መደራጀት አስፈላጊ ነው፣ የግድ ነው። እና ይሄ የአማራው ህብረተሰብ የአማራው ኃይል ደግሞ ሁላችንም እንደምናውቀው ትልቅ ኢትዮጵያዊ ኃይል ነው። የተጠቃውም በኢትዮጵያዊ አቋሙ ነው እና ለአማራነት የሚደረገው ትግል ለእኔ በአንድ ጊዜ ለኢትዮጵያዊነትም ለአማራነትም የሚደረግ ትግል ነው። ምክንያቱም ትልቁን ኢትዮጵያዊ ኃይል አማራውን የሚታደግ ትግል ስለሆነ። ነገር ግን እንደምታውቁት በአማራነት መደራጀት መውረድ ነው ብለው ያስባሉ። መውረድ ነው ብለው ሲያስቡ የነበሩ ሰዎች ይሄ በኢትዮጵያዊነት የሚደረገው አደረጃጀት እንዳልሰራ ስላወቁት በተደራጀ መልኩ ትግል እያደረገ ያለው አማራ መሆኑን ሲረዱ ስሙን ብቻ ተጠቅመው ነገር ግን ምንም አይነት የአማራ ጉዳይ ያልያዙ ሰዎች፣ በአማራነት የማያምኑ፣ መውረድ ነው ብለው የሚያስቡ ሰዎች የአማራ ህዝባዊ ግንባር ብለው ሲመጡ ምንም አይነት የአማራ አደረጃጀት ውስጥ የሌሉ ናቸው። ብዙዎቹ በመሪነት የውጭ ተወካይ የሆኑትም እዚህ ሀገር ውስጥም ዋና የትግላቸው ምልክት አድርገው ያስቀመጡት ሰው የሚታወቁ አይደሉም። እና እነዚያ የአማራ ህዝባዊ ግንባር ብለው የአማራም ያልሆነ ህዝባዊም ያልሆነ ግንባርም ያልሆነ ሲመጡ ፈረሰ፣ አየን ፈረሰ፣ ተሽመደመደ። ስንታመስ ከረምን። ያ ስንት ተአምር ሊፈጥር ይችል የነበረ አደረጃጀት እንደውም ተፍረክርኮ ፈርተው ይህን የአማራውን ንቅናቄ የፈጠሩ አደረጃጀቶች ፈርተው ተሸማቀው ተደበቁ። አስታውሳለሁ እኛ አንድ ወንድሜ ጋራ ሁነን መድረክ ፈልገን ነበረ የሚዲያ የእነዚህን ሰዎች አማራው ማወቅ አለበት። እነዚህ ሰዎች የአማራውን ደም ተጠቅመው ዝም ብሎ ሌላ ያን ጸረ አማራ ኢትዮጵያዊነትን ለማስቀጠል ያለሙ ናቸው። አንደኛውንም እኳ የአማራ ጥያቄ በድፍረት የማያነሱ ሰዎች ናቸው። የአማራው ህብረተሰብ የሚያነሳው የሚጥለው ብዙ ነገር አለው። በተለይ ይሄ የአገር ባለቤትነት፣ የራሱ አጽመ ርስት በሌሎች ተይዞ በገዛ አጽመ ርስቱ ላይ እየተደበደበ የሚኖር ህዝብ ነው እና ወልቃይት ይነሳል፣ ሌላም ሌላም ይነሳል። እነዚያን እኳ ይሄ የትግሉ መሪ አድርገው ያስቀመጡት ሰው አንድ ቀን እኳ ወልቃይት ብሎ እኳ በአንደበቱ ሞልቶ ሲናገር ሰምቼው አላውቅም። ሀፍረት ይዞት እና ልክ ከዚህ በፊት እንደነበረው ለኢትዮጵያዊነት የደም ግብር ስትፈልግ ኢትዮጵያ የሰው ግብር ስትፈልግ ዝመቱ ይባላል፣ ይዘመታል። ከዚያ ከዘመቻ መልስ በኋላ ያ የፈሰሰው ደማችን ላይ ሽንታቸውን ይሸኑበታል። አማራ ወራሪ ነው ይላሉ። እንደዚያ ለማድረግ የተዘጋጁ ሰዎች መጥተው ያንን ለመናገር ያንን ለማጋለጥ መድረክ ፈልገን አጥተናል። ፈርቶ ሰው እና የሚገርም ነገር ነበረ። ይሄ ሁላ የአማራ አደረጃጀት እንደውስ ምን ያስፈልጋል ብለው በድፍረት እኔ መጀመሪያ ኢትዮጵያዊ ነኝ፣ ከዚያ ቀጥሎ አማራ ነኝ የሚል ሰው ነው እንደዚህ አድርጎ የበታተነን። እና ትልቁ ችግር በደንብ በአማራነታችን አለመደራጀታችን፣ ከልባችን አለመቀበላችን ነው አንዱ ትልቁ። ሁለተኛው ችግራችን አንድ ሁነን በመከራችን እንኳ ለመቆም ያልቻልነው ጠላትና ወዳጃችንን በሚገባ አለማወቃችን ነው። በኢትዮጵያዊነት ስም ጸረ አማራነትን የሚያራምዱ ሰዎች እንዳሉ በፍጹም ልንረዳው አልቻልንም። እንግዲህ የአማራው ህብረተሰብ ኢትዮጵያዊነትን ከፍ ከፍ ሲያደርግ የኖረ፣ ከነገድ በላይ ለሆነች ኢትዮጵያ ሲሞት፣ ሲቆስል፣ ሲደማ የኖረ ነው። አማራ ለኢትዮጵያ መሞት ወይም ለኢትዮጵያዊነት መዝመት ለራሱ እንደ መዝመት ነው የሚያየው። እንደምታውቁት የደህንነቱ ዋስትና የሀገረ መንግስቱ ደህንነት ነው። ጠንካራ ሀገረ መንግስት ሲኖር የአማራው ደህንነት ይረጋገጣል በሚል አስተሳሰብ እውነትም እንደዚያ ሆኖ ነው የዘለቀ። በዚህ በስልጣኔ ደንብ በዘለቀበት ዘመናት ሁሉ አማራው ለኢትዮጵያ ይዘምታል፣ ለኢትዮጵያ ይሞታል። ኢትዮጵያዊነትን ከጥቃት ሲከላከል የኖረ ህዝብ ነው እና ይህንን ፍጹም የሆነውን የኢትዮጵያዊነት ፍቅሩን እንደ ደካማ ጎኑ እያዩ ሁል ጊዜ በኢትዮጵያዊነት እያነሳሱ፣ ነገር ግን ከአማራ ጥቅም ውጭ የሆነ፣ ከአማራ ፍላጎት፣ ከአማራ ጥቅም ተጻራሪ ፖሊሲዎች እየተቀረጹ፣ ስርዓተ መንግስት ተቀርጾ በተለይ ባለፉት 50 ዓመት አማራው ሲደበደብ ኖሯል እና አማራው ይህንን አላወቀውም፣ የጥቃት ኢላማ እንደሆነም አልተረዳውም። እና በኢትዮጵያዊነት ስም ወንጀል ሲፈጸምበት የኖረ መሆኑን አማራው አልተረዳውም። አማራው ጠላቱንና ወዳጁን በደንብ አልለየም። ፖለቲካችንን በደንብ define አላደረግነውም። እንግዲህ አማራነት ወደ አማራነት የመጣነው እኛ በዚህ በኢትዮጵያዊነት የተደረጉት ሙከራዎች በሙሉ በኢትዮጵያዊነት ችግራችን የሚፈታ በኢትዮጵያዊነት ነው። ጥቅምም ካለን ጥቅማችን የሚከበር በኢትዮጵያዊነት ነው። ራሳችንን ስንገልጥ የኖርን በኢትዮጵያዊነት ነው ተብሎ ነው የተኖረው። ግን በኢትዮጵያዊነት የተደረገው ሙከራ ሁሉ በኪሳራ ነው የተደመደመ። እነዚያኞቹ የኦነጎች የህወሓቶች በሙሉ እነዚያ ለይተውናል። ከነዚያ ጋር ያለን ልዩነት ግልጽ ስለሆነ እነሱ ቀድመው እኛ አይደላችሁም ስላሉን ከነሱ ጋር ችግር የለብንም። ነገር ግን ሁል ጊዜ እኛ define ማድረግ የምንቸገረው አማራነትንና ኢትዮጵያዊነትን ነው። በአማራነትና በኢትዮጵያዊነት መካከል ያለውን ልዩነቱንና አንድነቱን ለይተን በቅጡ አላወቅነውም። ፖለቲካችንን በደንብ define አላደረግነውም። ምንድን ነው በኢትዮጵያዊነትና በአማራነት መካከል ያለው ልዩነቱ አንድነቱ ምንድን ነው ብለን በቅጡ አላወቅነውም። በኢትዮጵያዊነት ኖረንበታል፣ ግን ችግራችን ሊፈታ አልቻለም። በኢትዮጵያዊነት አውድ በፍጹም ችግራችን አልተፈታም። ችግሩ አማራን የማጥፋት ስለሆነ በአማራነት መደራጀት አስፈላጊ ሆነ። ግን አማራነት ራሱን define ማድረግ አልቻለም። አማራነታችንን define አድርገን ከኢትዮጵያዊነት ጋር ያለንም ግንኙነት ልዩነቱም ይሄ ነው ብለን አልተነሳንም። እና ስለዚህ በአማራነት መደራጀት ከኢትዮጵያዊነት መደራጀት ከኢትዮጵያዊነት መለየት እንዳልሆነ ነገር ግን አስፈላጊ የሆነ ነገር መሆኑን በደንብ define አድርገን እኛ የተለየ ነው ኢትዮጵያዊነት አደረጃጀትን ነው። ከኢትዮጵያዊነት አደረጃጀት ነው። ከኦነጋዊ ከህወሓት ሳይሆን ከኢትዮጵያዊነት ነው። ወደ አማራነት ስንመጣ ጥለነው የመጣ ነው የኢትዮጵያዊነት ነው ብለን define አድርገን ባለማስቀመጣችን እና ሁል ጊዜ ኢትዮጵያ የሚሉ ሰዎች ይመጡና ይበጠብጡታል። በዚህ ምክንያት መስመሩን ስላላሰመር ነው። ይሄ ነው ትልቁ ችግር። ሌላው እንግዲህ ይሄ ለረዥም ዘመን በኢትዮጵያዊነት ከመኖር የመጣ ነው። ግን ችግር እንደገጠመን ስናውቅ፣ አማራነት የጥቃት ኢላማ መሆኑን ስናውቅ ቶሎ ለውጥ ማድረግ ነበረብን። ፖለቲካችን መቀየር ነበረበት። አልሆነም። በጣም socialized ከመሆኑ የተነሳ ለረዥም ዘመን እኔ እዚህ ጋራ እንደው ምናልባት የሚነሳ ከሆነ አማራው ይሄ solidarity ያንሰዋል። Individually ቁጥሩ በጣም ከፍተኛ ሆኖ ሳለ ግን ያንን ቁጥሩን ወደ ፖለቲካ ኃይል ሊቀይረው አልቻለም። ምክንያቱም ተበታትኖ ነው ያለ። አማራው አንዱ አማራ ሲጠቃ ወይም በአንዱ አካባቢ ያለው አማራ ሲጠቃ በሌላው አካባቢ ያለው እኔን አይደለም ወይ እኔም እኔ ላይ ሳይደርስ ችግሩ ይፈታል ብሎ ወይንም ችግር ሲገጥመው በራሱ ከሌላው ወገኑ ጋር ሆኖ ችግሩን ለመፍታት ከመሞከር ይልቅ በግሉ ችግሩን ለመፍታት ይሞክራል። እና ያ ደግሞ በግል የሚደረገው እንደ ሕዝብ የመጣብንን ችግር ሊፈታው አይችልም። ሰዎችን ለምሳሌ ሰዎቹን ወደ ማስፈር ሊሆን ይችላል፣ ወይ ገንዘብ የተፈናቀሉትን ማዋጣት ሊሆን ይችላል፣ ማቋቋም ሊሆን ይችላል። እንደዚህ በጣም በጥቂት ሰዎች ላይ ትኩረት ያደረገ ጊዜያዊ መፍትሄ እንደ ህዝብ ነው የተጠቃን። የጥቃት ኢላማ የሆነው አንድ ጊዜ ሐረር ያለው ሊሆን ይችላል፣ ሌላ ጊዜ ወለጋ ያለው ሊሆን ይችላል። ነገር ግን እንደ ህዝብ ነው የተጠቃን። መጠኑ ቁጥሩ አይደለም ዋናው፣ የሚያስጠቃን ማንነታችን ነው። ይሄ ደግሞ የሁላችንም ትብብር የሚያስፈልገው ነው። እንደ ህዝብ ስለተጠቃን እንደ ህዝብ መነሳት አለብን። መፍትሄውም እንደ ህዝብ መደራጀት ነው አንልም እና ሁል ጊዜ ይሄ solidarity አለመኖር እንግዲህ ችግሩ ከምን የመጣ እንደሆነ አላውቅም። ይሄ አኗኗሩ ያው በአማራነት ያው ነገዳዊነት አማራነታችንን ንቀነዋል ወይንም ትተነዋል ባንረሳውም እና አኗኗሯችን የስልጣኔ ደንብ ነው፣ በዜግነት ነው እና በዚህ ምክንያት የደህንነታችን ዋስትና አማራነታችን ነው ብለን ስላልኖርን የደህንነታችን ዋስትና መንግስት ነው፣ የኢትዮጵያ መንግስት ነው።
ግብር ይገብራል። መንግስት ደግሞ ጸጥታውን በህይወታችን በንብረታችን ዋስትና ይሰጠናል። ያንን ነው የኖርንበት። እያንዳንዱ ሰው በገንዘቡና በህይወቱ ዋስትና እንዲኖረው በራሱ ማድረግ አይችልም። ሊታጠቅ ይችላል ምናምን፣ ግን ሁል ጊዜ ታጥቆ ጎረቤቶቹ የሚያጠቁት ከሆነ እንደ ህዝብ በማንነቱ አንድ ሰው ራሱን ማዳን የሚችል አይመስለኝም። እና በጣም በመወሳሰቡ፣ መንግስት አለመኖሩን አለመረዳት፣ መንግስት የፈረሰ መሆኑን፣ በዚህ በመደበኛው ትርጓሜው መንግስት የለም ከ1966 ጀምሮ ያለው በጸረ አማራ የነውጥ ስርዓት ነው። ለእኔ የነውጥና የሽብር ስርዓት ነው። ያንን አለመረዳቱ ያመጣው ሊሆን ይችላል። ሌላው ሊፈታ ያልቻለው ችግር ይሄ በአንድነታችን በአማራው ሊነሳ ያልቻለው አንድ ሆኖ የባንዳነት ችግር፣ ባንዳነትን የሚሸከም ትከሻ እንደ አማራ ያለ የለም መቼም። ከ1960ዎቹ ጀምሮ ያለው ይሄ የነቃው አማራ በሰው ልጅ ታሪክ እንደዚያ ያለ እኔ በጣም dramatic ለመሆን ፈልጌ አይደለም፣ እውነቴን ነው። ሁል ጊዜ እንደ አዲስ ነው የምናገረው። በተደጋጋሚ ብናገረውም ግን ሁል ጊዜ አዲስ ነው የሚሆንብኝ። የሰሩትን ስራ ስታዩት ከ1960ዎቹ ጀምሮ የነቁት የሚጨነቁ ለሌላው ነገድ ነው እና የገዛ ነገዳቸውን የገዛ ማህበረሰባቸውን ለማጥቃት የተደራጁ፣ በሰው ልጅ ታሪክ ይሄ ታይቶና ተሰምቶ አይታወቅም። በመሪነት ደረጃ እነዚያን የነውጥና የሽብር ድርጅቶችን እንደ አሸን የፈሉትን በ60ዎቹ የሚመሯቸው የሌላ ነገድ አባል ናቸው። አንድም አማራ በመሪነት ደረጃ የለም። እነዚህ የነውጥና የሽብር ድርጅቶች ኢህአፓን በሉት ምን በሉት በሙሉ፣ እንደውም የፖሊት ቢሮ በዚያ ደረጃ ያለ በሙሉ የደርግ ከመጀመሪያው እስከ መጨረሻው ኦሮሞና ትግሬ ነው ምክትሉ። አንዳንዴ ትግሬና ኦሮሞ፣ ፍስሐ ደስታ ወይም ደግሞ ኦሮሞ ናቸው በአጠቃላይ። ሌሎችም ድርጅቶች ተመሳሳይ ናቸው እና የገዛ ወገናቸውን ለመታገል የተደራጁ ናቸው። ለእኔ አንዳርጋቸው ጥሩነህ ቦርከና በሚባል website ላይ ያሳተመውን ሰሞኑን ያሰራጨውን አንብቡት። እና እኛ የምንጨነቃል እኛ አማራዎች ለሌላው ነበር አለ፣ ለሰፊው በድህነት የሚማቅቀው አማራ አያስጨንቀንም ነበር አለ። የሚያስጨንቀን የሌሎችን ነገድ ተገንጣዮችን ማባበል ላይ ነበር አለ። አብዩ ብርሌ የሚባል ጎጃም ተወልዶ ያደገ ሰው እሱ እንደው ያጠቃልልልናል። ምን አለ? ከ1959 ይሆን እንደዚህ ነው ከጎጃም ወደ አዲስ አበባ ዩኒቨርሲቲ የገባ። ጎጃምን ያህል ክፍለ ሀገር አንድ high school ብቻ ነበር የነበረች፣ የንጉሥ ተክለ ሃይማኖት high school። እና በሱ SLC በተፈተነ ጊዜ ከጎጃም ያለፈ አዲስ አበባ ዩኒቨርሲቲ የገባ አንድ ሰው ብቻ ነበረ። ከአንዱ ክፍለ ሀገር አንድ ሰው። ግን ሊታገል የሄደው ይሄ ሰውዬ ለማን ነው? ለሌላ ነው፣ ለሌሎች ነው፣ ለሻዕቢያ ነው። የሻዕቢያ ታጋይ ነበር። በህይወቴ በጣም የምመኘው ነገር አለ። አንድ ጊዜ መጽሐፍ ጽፎ እዚህ ደረጀ የሚባል ይሄ አንድ ጋዜጠኛ አለ። የአባቱ ስም ጠፋብኝ።
ደረጀ ሀብተወልድ ነው።
አዎ፣ ደረጀ ሀብተወልድ አይደለም፣ ሌላ ደረጀ ኃይሌ።
ደረጀ ኃይሌ ነው።
አዎ፣ እሱ ላይ ቀርቦ በህይወቴ በጣም የምመኘው አለ ኢሳያስ አፈወርቂን ማግኘትና በቃ መጫወት ከእሱ ጋር።
ጌራ የሚል መጽሐፍ የጻፈው። Okay።
እንትን በአገር ፍቅር ጉዞ በጣም እንትኑ የሚገርም ነው title ኡ። በአገር ፍቅር ጉዞ ምናምን ምናምን ብሎ፣ አዎ፣ ጌራ በሚል ነው። ጌራ ነው የትግል ስሙ። እና ይገርማችኋል፣ የዚያ ሰውዬ ነገር መቼም ይገርመኛል።
እና የታገለ ለዚያ ነው። እንግዲህ ኤርትራ በዚያ በቀዳማዊ ኃይለሥላሴ ዘመን የዩኒቨርሲቲ፣ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ እዚያ ከሚማሩት ውስጥ ይሆን አጠቃላይ በሀገር አንድ ሶስተኛው፣ የዩኒቨርሲቲው አንድ ሶስተኛው ከዚያ አካባቢ ከኤርትራ የሚመጡ ተማሪዎች ናቸው። ጎጃም አንዱ ክፍለ ሀገር አንድ ተማሪ ብቻ ነው የሚያሳልፍ። የተሻለ ነው በአንጻራዊ ማለት ነው። ግን ሊታገል የሄደ የሚታገለው አማራን ነው። የሚታገሉት በሙሉ ሁሉም አማራን ነው። አማራን አስገድዶ አማራ ማድረግ ለመታገል ይላል የኢህአፓ እንትናቸው ፕሮግራማቸው። በሙሉ በጨቋኝነት ፈርጀው የሚነሱ ተገንጣዮችም ኢትዮጵያ የሚል ስም ያስቀደሙትም ይሄ አማራው በሰፊው የሚሳተፍባቸው አማራውን ነው ጨቋኝ ብለው የሚነሱ። ተስፋፊ ይሉታል፣ ጨቋኝ ይሉታል። ተስፋፊ የሚሉት የተስፋፋበትን አውራጃዎች አንድ ሁለት ሶስት ብለው ቆጥረው ሲዘረዝሯቸው ሸዋ ነው አንዱ። አማርኛ የተፈጠረበት፣ ጋፋትኛ የተፈጠረበት በአፄ ዳዊት ዘመን፣ ማነው፣ በአፄ ይስሐቅና በአፄ ዘርዓ ያዕቆብ ዘመን የነበሩ አባ ዳንኤል የሚባሉ የነቆይ የሚባል ቦታ ሰው ነበሩ። እሳቸው በሰማያዊት ኢየሩሳሌም የመሰሉትን የአማራውን አጽመ ርስት ከቅድመ መንግስት ጀምሮ ስንት ሺህ ዓመት የኖረበትን የአማራውን የግል ርስት አማራ ወረረው የሚሉ ደፋር ጥራዝ ነጠቆች ናቸው። ከማን ነው የወረረው? ከኦሮሞ። ታሪኩን የማታውቁት ከሆነ አማራ የሆነ መርሳ ቤት ኬንያ ሂዶ የወረረ ሊመስላችሁ ይችላል። እና በሙሉ ያንን የጠላት ትርክት ተቀብለው በለው አማራውን ያሉ የአማራው ባንዳዎች ናቸው። እና ይህንን እኛ አላወቅንም ነበር። የአማራውን ገዢ መደብ አጥቂነት ከሌሎች ነገዶች በላይ እኛ ነበር የምናስተጋባ ይላል አንዳርጋቸው ጽጌ፣ እዚህ ቦርከና ላይ አንብቡት። እና ተሳስተናል ይላል። ዋለልኝ መኮንንን እንደ ጀግና ማየታችን ትክክል አልነበረም ይላል። ግን አሻሽየዋለሁ ያን ሀሳቤን ቀይሬያለሁ ይልና ግን የጻፈውን ስታዩ የቀየረው ነገር የለም። አላዋቂዎች ናቸው ዋለልኝንም ከሱ ብሎ ትውልድ አይደናገር እኛ ምንናገር ብሎ የጻፈውን መጽሐፍ ላይ እዚያ ለማየት ትችላላችሁ። እንደ ነፃነት አርማ ነው የሚታይ። እና ይሄ ሰውዬ አሁንም መጸጸቱን እየገለጸ መልሶ እንትን የሚለው ምንድን ነው? እኛ የሌላው ነገድ ተቆርቋሪ ነን ነው የሚል። እንደ ባንዳነት አያየውም። ባንዳ ማለት ይሄ ነው እኮ፣ ወገንህን መክዳት፣ አገርህን መክዳት ነው። በየትኛውም የሰው ልጅ ታሪክ የሰው ልጅ ዛሬ በሚያምር ቁመናው በምድር ላይ መኖር ከጀመረ ጊዜ ጀምሮ፣ እንግዲህ ይሄ በሳይንስ ለሚያምን የዛሬ 200 ሺህ ዓመት ገደማ ነው። Anatomically modern የሆነ ሰው የተፈጠረ በዚያ ጊዜ ነው ነው የሚባል። ከዚያ ጊዜ ጀምሮ በተመዘገበው የሰው ልጅ ባህሪ በሰው ልጅ ታሪክ ታይቶ የማይታወቅ ነው። የገዛ ወገናቸውን ወራሪ፣ የተወረረውን ወራሪ የሚሉ፣ የጠላትን ትርክት ያለምንም ማቅማማት የተቀበሉ ባንዳዎች፣ እነዚያ ይሄ ትልቁ ችግር ሆኖ እስካሁንም የቀጠለው የደረሰ የፈጸሙብንን ጥቃት አሁንም እንደ ጽድቅ እንድናይላቸው፣ ባንዳነት መሆኑን መረዳት አቅቷቸው እንደ ጽድቅ እንድናይላቸው እንደውም እስካሁንም ድረስ ለምንድን ነው ወደ ታሪክ የምትሄድ አንተ? ሁሌ እኛ እኮ አሁን የአማራው ደጋፊ ሆነናል። ምን አለ ኢህአፓን ብትተወው የሚለኝ ሰው አለ። እኔ እንደ ጽድቅ ከዚያ ካልጀመርን ታዲያ ከየት ነው ዛሬ ይሄ እንደ እሳት፣ እንደ ቋያ እሳት የሚለበልበን፣ አማራውን የሚለበልበው እሳት የተቀጣጠለ መቼ ነው? ከ60ዎቹ ጀምሮ አይደለም ወይ? እናንተ አይደላችሁም ወይ ያቀጣጠላችሁት? ያንን እንዴት ነው እንደ ጽድቅ ልናይላችሁ የምንችል? እና እነሱም አያውቁትም። አብዛኛውም ደርግን ለአማራ የመጣለት ደግ ነገር አድርጎ የሚያየው ሰው ብዛቱ መቼስ የምታውቁት ነው። እና ይህንን የባንዳውን ችግር፣ የባንዳነትን ባህል መክዳት አንዳንድ ጊዜ እኔ ይገርመኛል። አሁን ይሄ ስለ መሬት ላራሹ ያ የአማራውን የበላይነት የሚሉትን እነሱ ያንን ለማስወገድ የወጣ፣ አማራውን አገር አልባ ለማድረግ የወጣ እንደሆነ ወደ ቅድመ ምኒልክ የመሬት ስርዓት የርስቱ ባለቤት ነባሩ አማራ ባይተዋር ወደሆነበት፣ መጤዎቹ ደግሞ ዘር አጥፍተው አማራው ምድር ላይ የሰፈሩበት ወደሚፈነጩበት ስርዓት ለመመለስ ነው የመሬት ላራሹን አዋጅ ያወጣ ነው ብሎ Land to the Tiller በሚል ርዕስ ዘገየ አስፋው የመሬት ይዞታ አስተዳደር፣ የመሬት ይዞታ ማሻሻያና አስተዳደር ሚኒስቴር የነበረው ኦሮሞ የሆነ ሰው የጻፈውን መጽሐፍ ማንበብ ትችላላችሁ። አማራውን ለመምታት ነው አለ። የገጠር ያለውን መሬት ስንወስድባቸው ከተማ ገቡ አለ። ከተማ መሬትም ትርፍ ቤትም ስላላቸው ከተማው ሊቀጥሉ ስለሆነ ያ የነፍጠኛው ተጽዕኖ የመሬት ላራሹ የከተማ ቦታና ትርፍ ቤት አዋጅም አወጣን ይላል። ያለምንም ሀፍረት በድፍረት የሚነግረን ዘገየ አስፋው ይህንን ነው። ይሄ ሁላ አገር አልባ ከሆን በኋላ እኳ ራሱ ቅርብ ጊዜ አለማንተ ገብረስላሴ የሚባል ሰው የዚያው የመሬት ይዞታ ምክትል ሚኒስቴሩ እኔ ነኝ ይህንን ህጉን ያወጣሁት፣ 10 ሄክታር ይሁን ያልኩኝ እኔ ነኝ እያለ በኩራት እንደ autobiography ነገር ጽፏል። የመሬት አስተዳደር ይዞታ ስር የመሬት ይዞታ ማሻሻያና አስተዳደር ሚኒስቴር ከመፍረሱ በፊት ይሰራ የነበረ ሰው ነው። በኩራት ይሄ እንግዲህ የጎንደር ሰው ነው። በኩራት ነው የሚጽፈው። እና እንደዚህ ያሉትን ባንዳዎች self reflect የማያደርጉ እንደ ምሁር ባንዳነትን እንደ ባህል ቆጥረ ነው አንገት የሚያስደፋውን የሚያሳፍረውን ባህል እንደ ጽድቅ እያየ ነው። እነዚህ ባንዳ መሆናቸውን አላውቀው ብለን መልሰው እነዚያው ባንዳዎች በዚያው ያንን completely ጸረ አማራ የሆነ አስተሳሰብ unlearn ሳያደርጉ ምሩን እንላቸዋለን። ይሄ ነው ትልቁ ሌላው ችግር። በእውነት የትግሉ መሰናክል ይሄ ነው እና ጠላት ጠላቱን ለይቶ የማያውቅ ትግል የትም ሊደርስ አይችልም። ትልቁ ችግራችንም ይሄ ነው እና እንደ መደምደሚያ እንደው እኔ በአማራነት መደራጀት ማለት ምን ማለት ነው ብለን ሁላችንም መጠየቅ አለብን። በትውልዱ አማራ መሆን አይደለም በአማራ መሆን ወይም በአማራነት መደራጀት፣ በትግሉ ውስጥ ግልጽ መሆን ያለበት አስተሳሰብ ነው። አማራነት ምንድን ነው? የአማራው ንቅናቄ አባል ሆነ ስንል አንድ ሰው ምን ማለታችን ነው? ኢትዮጵያ የሚለውን ነገር ትተነው መጥተን ለምንድን ነው እኛ ከኢትዮጵያዊነት ጋር እኛ ጠብ የለንም። ለምንድን ነው ስለ ኢትዮጵያ የምናነሳ? እንደ ኢትዮጵያዊ ሳንጠቃ እንዴት ነው ስለ ኢትዮጵያ የምናነሳ ብለን መጠየቅ አለብን። እና በአማራነታችን እንቁም እስከ መጨረሻው ድረስ። በአማራነታችን እንደተጠቃ ነው በአማራነታችን መቆም አለብን እስከ መጨረሻው። ይሄ as a matter of tactic ሳይሆን ከእንግዲህ በኋላ በኢትዮጵያ ውስጥ ጠንካራ መንግስት ኖረም አልኖረም በኃላፊነት ስሜት የዜጎቹ ደህንነት የሚያሳስበው መሪ ወይም መንግስት ኖረም አልኖረም የአማራው የደህንነቱ ዋስትና አማራነት ብቻ ነው። ይህንን መረዳት ያስፈልጋል። በተደጋጋሚ እንደታየው የኢትዮጵያ መንግስት ክንድ በዛለ ቁጥር የመጀመሪያ የጥቃት ኢላማ የሚሆነው አማራው ነው። የሀገር ውስጥም ጠላቶች፣ የውጭ ሀገር ጠላቶች ኢላማ የሚያደርጉት አማራውን ነው። በጂኦግራፊያዊ አቀማመጡ ምክንያት፣ ከኢትዮጵያ ጋር ባለው ቁርኝት፣ ከኢትዮጵያዊነት ጋር ባለው ቁርኝት፣ ባህሉ እንደምታውቁት አማራነትና ኢትዮጵያዊነት የተቆራኘ ነው እና ኢትዮጵያዊነትን ሲያጠቁ አማራነትን ማጥቃታቸው ነው እነሱ። ስለዚህ የኢትዮጵያ መንግስት ደካማ በሆነ ቁጥር ሁል ጊዜ ወይንም ኢትዮጵያን ለመግዛት የሚፈልጉ ሰዎች ሁል ጊዜ የጥቃት ኢላማ የሚያደርጉት አማራው መሆኑ ስለታወቀ አማራነት ዝም ብለን አሁን ለጊዜው ይዘነው አንግበነው መጨረሻ ላይ አገራችንን እንኳ ብንይዝ የሀገራችን ባለቤት ብንሆን የምንተወው ነገር መሆን የለበትም። ጸረ አማራነት እጅግ በጣም ስር የሰደደ አስተሳሰብ ነው። በስነ ጽሁፍ ተስፋዬ ገብረአብ ላይ ስነ ጽሁፍ በግልጽ ጸረ አማራነት ተሰብኳል። ሐውልቱላ ከዚያ መጽሐፍ የተነሳ ትርክት አንድ ትውልድ ገንብቷል፣ ፈጥሯል። ጸረ አማራ የሆነ ትውልድ በ popular culture በዘፈን ዘፈን ይዘፈናል። በትግራይ በተለይ ገረብ ገረብ ትግራይ መቃብር አማራይ ከሚለው ጀምሮ ሌላ ብዙ ዘፈኖች አሉ። ትግል አካሄድን ካሉ፣ ትግላችን ድል ተደምድሟል ካሉ ከ40 ዓመት በኋላ ራሱ በዚያ ትግል በሚያደርጉበት ጊዜ ካደረጉበት ጊዜ በጣም ቆይቶ የተወለዱት ህፃናት ስለ ጸረ አማራ ዘፈኖች እየሰሙ ነው ያደጉ። በዚህ በአሸንዳ በዓል አንዳንድ ወጣቶች የትግራይ ቆነጃጅቶች ይዘፍኑታል። ሌላውም ቦታ እንደዚህ ነው። ጸረ አማራነት እንደ scapegoat፣ አማራን እንደ scapegoat የማያጠቃው ማን አለ? ክልል መሆን የሚፈልግ፣ ክልል መሆን የክልል መብት ከተነፈገው scapegoat የሚያደርገው አማራውን ነው። ወያኔዎች የኢትዮጵያ መንግስት እና የሻዕቢያ ቢያጠቃቸው ሂሳብ እናወራርዳለን ብለው የመጡ ከአማራው ነው። የአማራው ልዩ ኃይል አልገባም። የኢትዮጵያ ሰራዊት ነው የገባ ትግራይ ውስጥ። ያወራረዱት ግን አማራው ላይ ነው። ታውቁታላችሁ። እና በዚህ ምክንያት ከእንግዲህ በኋላ ጸረ አማራነት በጽሁፍ የተከተበ ነው። በብዙ ሚሊዮን ኢትዮጵያውያን ስነ ልቦና ላይ የታተመ ነው። ይሄ ዘላለማዊ መሆኑን አምነን ራሳችንን ማዘጋጀት አለብን። በአማራነት መሰባሰብና መደራጀት ያስፈልጋል። ይሄ ደግሞ ለዘላለም ነው። አማራነት የዘላለም ርዕዮታችን መሆን አለበት እና ድንበሩን ከኢትዮጵያዊነት ጋር ማስመር ያስፈልጋል። በአማራነት መደራጀታችንን ለሌሎችም ማሳወቅ አለብን። እንግዲህ የአማራ ንቅናቄ አባል መሆን ከፈለግ እኒህን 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 ማድረግ አለብህ። የአማራ ንቅናቄ አባል መሆን ምን ማለት ነው የሚለውን መመለስ መቻል አለብን። እና እንግዲህ እኔ እነዚህን ልቀጥል ነበር፣ ይበቃናል። ጊዜውን ጨርሼ እንዳልወስድባችሁ በአጭሩ እነዚህ ችግሮች አሉ። እኔ suggest የማደርገውም ይህንኑ ነው። ጠላቱን ለይቶ ማወቅ መቻል፣ define አለመደረጉ፣ ከኢትዮጵያዊነት ጋር ያለው ግንኙነትና ልዩነት እና እነዚህ ናቸው የኔ ዛሬ ላነሳቸው የምፈልጋቸው። ምናልባት መልስ follow up ጥያቄ ካላችሁ ልመልስ እችላለሁኝ። አመሰግናለሁኝ። ካረዘምኩት እጅግ በጣም ይቅርታ።
ኧረ በጣም ምንም የረዘመ ነገር የለም። እንደውም በእኔ በኩል አጥሮብኛል። Anyways አሁንም ደግሜ እጅግ በጣም ነው የማመሰግነው።